ኤልሳቤት አዲስ እባላለሁ። የመጣሁት ከጎጃም ዳንግላ ከተማ ነው።
ሁሉም አድናቂዋ ሲሆኑ እኔም በጣም ከመኝታዬ ተነስቼም ቆሜያለሁ። በጣም ደስ ስላለኝ ማለት ነው።
በቃ በጣም ብዙ ቦታ ለታክሲ እየተከፈለልኝ ነበር የሚሄደው። ካፌ ገብቼ ሻይ በነፃ ነበር የምጠጣው።
ተነስተናል። ሰላም ምንልሽ ነበር፣ ቆመን ነበረ እኛ የምንቀበል።
ስልክ በስልክ ነበር። ስልክ በጣም ተጨናንቆ ነበር። ብዙ የዳንግላ ሰው አይቶታል። በጣም ደስ ብሏቸዋል።
የመጣሁት ከገጠር ነው። ውድድር በቴሌቪዥን አይቼ እንጂ ታድሜ እንኳን አላውቅም። ቁጭ ብዬ እናንተን አነቃቅቼ ካለፍ ነገ ላይ ደግሞ ሌላ ዓለም መድረክ ላይ ወጥቼ መናገር እችላለሁ። አመሰግናለሁ።
እግዚአብሔር ደግሞ ብትሄዱ በሰላም በቸር በሰላም ያድርስልን፣ በቸር ያድርስልን።
ባለሚዛኑ ሊመዘን አቤት አቤት፣ ቀይ አበባ የሚገባት ልጅ መታለች። እንዴት ነሽ የኔ ቆንጆ? ሰላም ነሽ? ማን?
እሸቱ መለሰ።
እሸቱ መለሰ። 1000 ብር ሽልማት አለኝ። ይኸው ለቆንጆ ሴት የሚገባ ቆንጆ አበባ 1000 ብር ልሸልም ነበር። አርገቢው ወይ እንዴ እንዴ እንዴ! የአንቂ አንደበቶች ተወዳዳሪ መቼ መጣሽ?
እዚህ ለአንቂ አንደበቶች ውድድር።
አሁን ወዴት ነው የምትሄጂው?
አሁን ወደ ቤቴ።
ይኸው ዝቅ ብዬ መልካም ቀን። Thank you so much። የአንቂ አንደበቶች ተወዳዳሪ ነች። ሚዛን፣ ሌላ ሚዛን እስኪ check ላድርግ ኪሎዬን።
ሰላም ሰላም፣ እንዴት ዋላችሁ? እንዴት ሰነበታችሁ? ይህ በየሳምንቱ ወደ እናንተ የሚቀርብላችሁ የአንቂ አንደበቶች ውድድር ፕሮግራም ነው። የባንክ ባለቤት መሆን ይፈልጋሉ? እንግዲያውስ እናስታውሶ፣ እናት ባንክ አክሲዮኖችን በመሸጥ ላይ ይገኛል። አክሲዮናችሁን እንደ መያዣነት ተጠቅማችሁ ከማንኛውም የባንክና የፋይናንስ ተቋማት ብድር ማግኘት ትችላላችሁ ይላችኋል። እጅግ በጣም እናመሰግናለን። እናት ባንክ ማን እንደ እናት። የአንቂ አንደበቶች የጎልደን ደረጃ ስፖንሰር ነው።
ጓደኞቼ በርቱ በርቱ እንዳትረቱ፣ ጓደኛችን በርቺ በርቺ እንዳትረቺ፣ ጓደኛችን በርታ በርታ እንዳትረታ፣ በስኬትህ ሜዳ ላይ ራስክን አርጋለኝታ፣ ከሰዎች ስትጠብቅ ትጥቅህን እንዳትፈታ።
እንግዲህ ለሁለተኛው ዙር በደንብ ተዘጋጅቻለሁ ብዬ አስባለሁ። ስለዚህ የማልፍ ይመስለኛል።
እንግዲህ አሸናፊዋ እንግዲህ እኔ እሷ ትሆናለች ብዬ ነው ልጄ ቢሆን ወደ ማን አይደለም።
እንግዲህ ለማሸነፍ መቼም ትዘጋጃለች ብዬ ግምቱ አለኝ። ባትሆንም ችግር የለውም፣ እቀበላለሁ። ሁሉንም ነው የምቀበል።
እኔ ለሀገሬ የቀደመ ማንነቷ ተመልሶ የስልጣኔ ምንጭ መሆኗ የይቅርታና የመስጠት ተምሳሌት ሆና እንድትቀጥል እፈልጋለሁ። አንዳንዴ ሰዎች ችግር ገጥሟቸው ከችግራቸው እንድናወጣቸው እንድንመክራቸው ይጠይቁናል። ብዙዎቻችን እነግራቸዋለን። እኔም ከሶስተኛ ክፍል ጀምሬ 12ኛ ክፍል ተማሪ እስከመሆኑበት ጊዜ ለ9 ዓመታት የ counseling ስራ ሰርቻለሁ በትምህርት ቤቴ። ለተማሪዎች የምነግራቸውን ነገር ግን ግማሹን እኔ ጋ አልነበረም። እዚህ ጋር አንቂ አንደበቶች ስመጣ ግን ምናልባት ለሁለተኛው ዙርም ኤሊሳቤት ሲደመር አንቂ አንደበቶች ሆኜ መጥቻለሁ።
ዛሬ ይዘሽ የመጣሽው ርዕስ ምንድን ነው?
ለስኬትህ እንደ ጽዱ እንጂ እንደ ጥቅል ጎመኑ አትሁን። ጽድ በምድር ላይ ካሉት በጣም ስኬታማ እጽዋቶች አንዱ ነው። ይህ ሊሆንበት የቻለው ምክንያት እንደ ጥቅል ጎመን ሁሌ ሰው እንዲያጠጣው፣ እንደ ጥቅል ጎመን ሁሌ ሰው እንዲንከባከበው አይፈልግም። ታዲያ አንተም በህይወትህ እንደ ጽዱ ትክክለኛ ስኬት ላይ መድረስ ከፈለግ ከሰዎች ብዙ ነገር አትጠብቅ። በራስህ መንገድ ተንቀሳቀስ። ለስኬትህ ራስህን ብርቱ አድርግ። ያንተ የስኬትህ ቁልፍ ያንተ ብርታት ነው። ይሄን የምግብ ጠረጴዛ የው ጥቅል ጎመኑ ጽዱም እኩል ግልጋሎት ሊሰጡ ከአንድ ሰው ቤት ገብተዋል። ይህ የሆነበት ምክንያት ምናልባትም አትክልተኛው ሳይሰለች ጥቅል ጎመኑን ተንከባክቦ ለስኬቱ አድርሶታል። ነገር ግን ይሄ ጥቅል ጎመን ከትንሽ ደቂቃዎች በኋላ ወይም ጠዋት ቁርስህን በልተህ ሄደህ ስትመለስ ይሄን ታገኘዋለህ።
ጥቅል ጎመኑ ግን የለም። ታዲያ አንተ ስኬት የሚጠፋ የሚረሳ እንዲሆን ነው የምትፈልገው? ይሄንን የማትፈልግ ከሆነ እኔ እልሃለሁ፣ እንደ ጽዱ የምትበረታ ከሆን የምትደርስበት ታላቅ ዓላማ ይኖርሃል። ነገ ልጆችህ የሚያወሩለት እኛ የምንኮራበትን አክሱም ላሊበላን የጣለ ትውልድ መሆን ትችላለህ። አመሰግናለሁ።
ሶሊያና አዳመጥሽ በደንብ?
እንዴ አዳምጫለሁ።
ምን ተማርሽበት?
ጥቅል ጎመን። ከጥቅል ጎመኑ ቁርስህን በልታ ስትሄድ ድጋሚ ስትመጣ ጥቅል ጎመኑ የለም።
ሄራንስ?
እኔ ደግሞ ስኬት ነው።
ስኬትን ተማርሽ?
አጀማመርሽ በጣም አሪፍ ነው። ያመጣሽው ሀሳብ ለየት ይላል። ትንሽ በተለየ መንገድ እንዳየው አድርጎኛል። ቢዝነስም ስንጀምር motivation ኑ ላይም ሁሉም ነገር ላይ እኛ ሀገር ላይ አንዱ ችግር consistency የለም እና በዚህ ጋር ጥቅል ጎመኑን አይቼ ስትገለብጩ ሳጣው okay ጥቅል ጎመኑ ነኝ ጽዱ ነኝ ብዬ አስባለሁ እና ጥሩ የማይረሳ አይነት concept ነው።
ከአንቺ በጣም የምወደው ነገር ሀገረኛ ዘይቤሽን ነው። አለባበስሽ አሁን እንዲህ ስትመጪ ይሄ አለባበስ በቃ ራሱን ችሎ የሚፈጥረው ድባብ አለ፣ የሚፈጥረው ስሜት አለ እና የመድረክ ልብስ እንዲሆን እየሰራሽ ያለሽው ነገር እዛ ጋ ስትከፍቺ ያልሻቸው ነገሮች ከልጅነት ጀምሮ የምናውቃቸው ሀገረኛ የሆኑ ጨዋታዎች፣ ዜማዎች ስለሆኑ እነዚህ ነገሮች ቶሎ እንድንሰማ እንድንቀርብ ያደርጉናል እና በአጠቃላይ ግን የሚገባ የሚስብ ነገር ነው። ፍሰቱም ጥሩ ነው።
ነጥብ እንሰጥና እንግዲህ ውጤቱን በኋላ እንናገራለን።
እናንተ energy ያችሁ በጣም ነው የሚያስገርመው። ኃይል አላችሁ። ከየት ነው ያመጣችሁት? ንገሩን እስኪ።
እንዴ ከእግዚአብሔር እኮ ነው።
እሺ እናመሰግናለን። አሁን ደግሞ ዳኞች የሚፈተኑበት ውድድር አለ። ሊጀመር ነው። 3 2 1 action! ቶሎ በል ቶሎ በል። ማን ያዘዋል? ፍፄ ፍፄ ማኔ! Wow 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 wow!
What ምን ያለው?
በጣም wow! ጠረኑ እጅግ በጣም ደስ ይላል። የሚማርክ እርጥብ ነው። ማን ያዘዋል? በቃ ጨርሷል። Already ጨርሷል ጨርሷል። ፍፄ አይዞህ አይዞህ አይዞህ። ማኔ ማኔ!
ጊዜና ቦታን እናት ባንክ አቅልሏል። ምስክርነቱን ይሄው ሁሉም ሰጥቷል። ማን እንደ እናት? እናት ባንክ።
ያስቀመጥኳቸው እንደ ፌሮ ጠንካራ የሆኑ ግቦችን ቢኖሩኝ ፓኔል የሆነ ጽናት ግን አላኖርኩባቸው።
ሳምሶን በደንብ ተዘጋጅተህበታል። እርግጠኛ ነኝ ይህንን ሲሚንቶ ለማድረግ ከዛ እንትኑን ለመስራት ከዛ step የፈጀብህ ጊዜ ይታወቃል ብዬ አስባለሁኝ። ግን አሁን እኔ የግንባታ እንትን የለኝም። ፓነል ለምንድን ነበር የሚጠቅመው ብዬ ሌላውን ምን ሊያደርግ ይችላል ብዬ ሳስብ ሌላው part አመለጠኝ።
ከአሁን በኋላ እኔንም ስለማታገኙኝ ለመጨረሻ ጊዜ ነው የምንገናኘውና እንድመርጡልኝ ነው።
ምን ነው
በምን ልሙት? በቃ ሁሉም ነገር ያልኩትም ስላልተሳካ እዚህ ጋር በቃ ርብቃን አፍቅሬያታለሁ። እሷም ስላልተረዳችኝ ከአሁን በኋላ መኖር ስለማልችል
በግልጽ ያስታውቃል ችሎታ እንዳነሰ።
ስለዚህ መርጣችሁ
ደብዳቤ ልጻፍ ብለህ ፎክሬ ወጣኸው ባለፈው እኛ ጽፈን ከዛ ጻፍክላት፣ ሽማግሌው ምን ሆነ?
እንጃ።
ምን ሰርጉ ተደገሰ?
ሁሉም ነገር በቃ እያበቃለት
እውነቱን አላውቅም እንጂ ከትላንት ማታ ጀምሮ ፌስቡክ ላይ ቲክቶክ ላይ አንድ ልጅ ራሷን አጠፋች ተብሎ የተነዛ ነው። ምንድነው ሰርግ ደርሷል ምናምን ነው። አሁን ሰውየው ልጅ እንዳለው ሰምታለች ይኑረው በቃ። አሁን እኮ ይኸውልሽ፣ አሁን እኮ መንቃት ስላልቻለ እንጂ ሰውየው ልጅ አለው በቃ አለቀ ብለሽ ዘግተሽ ቀለል አድርገሽ ቤተክርስቲያን ሄደሽ ጸልየሽ መትረፍ ሲቻል
ውይ እንደዚህ ቀላል ነው።
ፍጹም ማን ያዟል? ሟችን አታጉላሉ። በቃ
ተጋብተው ነበር already።
አልተጋቡ፣ ሰርግ እየመጣ ነው።
ሴት ልጅ ለምሳሌ እንበልና ሰርግ ማለት ለእሷ ትልቅ ነገር ነው። በጓደኞቿ ፊት በቃ ሙሽራ ሆና ምናምን all of the sudden ቀኑ ደርሶ ይሄን ሁላ ነገር ሰማች። ግን what is the right way ወይም አንቺ ሆንሽ እንበል።
እኔ አላውቅም። በጣም ከባድ ነው።
አረ ማኔ ማኔ በቃ ገነት የምገባበትን ሰዓት እያስመለጣችሁ ነው።
እኔ የሚመስለኝ ይቺ የደቂቃ ተስፋ ማጣት በቃ ውሳኔ ላይ የሚያደርሰው ያ ነው።
ራሴን ላጥፋ የምትለው በሰው በኩል ሰው የማይሰጥህን ነገር እየጠበቅክ ስለሆነ ነው።
ከራስና ከአምላክ ጋር ያለህን ግንኙነት አስተካክል።
እኔ ለምሳሌ አንድ ማቆን ሰው ልንገርሽ፣ ረዥም NGO ነው የሚሰራው፣ ሚስት አግብተዋል፣ ወልዷል፣ ይኖራሉ፣ ስራ ሙዝ ይዞ ይመጣል። እኔ የማውቃቸው እየኖሩ አንድ ቀን ከስራ ሲመጣ የለችም ሚስቱ የለችም፣ አትገምችም። መጣ የተለች ደወል ስልኳ አይሰራ ምናምን ቁጭ አለ። ምን ቢሰማ ጥሩ ነው? ከሌላ ሰው ጋር አሜሪካ ገብታለች።
Wow!
በግልጽ እኔም አልጠረጠርኩም፣ ማንም አይጠረጥርም። ሁላችንም የምናውቀው ህይወት ነው።
እሺ።
አለች፣ ምልክት የለም። ለካ ጭርስ አድርጋ ልጆቿን ትታ አሜሪካ ገብታለች። አይ አልነበረችም ብዬ ባስብ ይሻላል አለ። በጣም ሰውየው ደስ ያለኝ ቶሎ ብሎ ይነቃና አይ በቃ ይህች ልጅ አልነበረችም እዚህ እኔ አውቃታለሁ ማነች ምናምን ብሎ ከምሬ እኮ ነው የምልሽ ተሰምቶታል።
በጤና ነው ግን ያለው? ቆይ ቆይ፣ በጤነኛ ነው ያለው ወይስ አልነበረች?
እንዴ ምን ይበል በጣም ግራ ገብቶት እኮ ነው። ጠዋት ስሟት በሰላም እየኖረች ቡና ከሐረር ተነስታ አሜሪካ ገብታለች በአንድ ቀን ውስጥ። ስለዚህ ሰውየው ጨንቆታል፣ ልጆች አሉ፣ ግራ ገብቶታል። ግን ስናወራው መሀል መሀል ላይ ይስቃል። እቺ ልጅ ነበረች።
ስማ ስማ፣ አንተም አሁን አልነበረችም ልቃ ገባ።
አንዱ አዎንታዊ ነገር የማስበው ኃላፊነት የሚሰማው ሰው ነውና ኃላፊነት የሚሰማው ሰው ነው ብዬ ዛሬ ርዕስ ይዤ የመጣሁት ማለት ነው።
ፍቃዱ እንደምን አለ?
እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆያችሁ። ፍፄ፣ ይህን አንቂ አንደበቶችን ያሰብኩት ምን አይነት ሰው ስለሆንኩ ነው ላስበህ ታውቃለህ? የካልዲሷ ጸደይ ይህን ፕሮግራም ያለምንም ክፍያ በዳኝነት የምመራው ለምንድን ነው ታውቂያለሽ? ማን ያዘዋልና የሚጣየም እንደዚሁ። ብዙውን ጊዜ ዓለማችን ላይ የፈጠራ ስራ ሰርተው የተሻለ ነገርና የህዝብን ችግር የሚፈቱ ሰዎችን ስናይ አእምሯቸው የተለየና ልዩ ሰዎች መስሎ ይታዩናል። ሚስጥሩ ግን ወዲህ ነው። ሚስጥሩ ኃላፊነት የሚሰማቸው ሰዎች መሆናቸው ነው። ኃላፊነት የሚሰማው ሰው የሰው ልጅ እንዴት በጨለማ ውስጥ ይቀመጣል ብሎ ያስባል። አስቦም የሆነ ነገር ይሞክራል። በስተመጨረሻ አምፖልን በመስራት ጨለማን ይገፋል። ስለዚህ ኃላፊነት የሚሰማው ሰው ሁንና አሁኑኑ የህብረተሰብን ችግር ለመፍታት ተነሳ። አሁኑኑ የህብረተሰብን ችግር ለመፍታት ተነሽ። አመሰግናለሁ።
አንድ ያልገባኝ ነገር አለ ግን አምፖል ለመስራት ያልከው
እሺ ጠይቂ ጠይቂ፣ ጎበዝ።
እሺ፣ እሱ ማለት ምንድነው? ኃላፊነት የሚሰማው ሰው እንዴት የሰው ልጅ በጨለማ ውስጥ ይቀመጣል ብሎ ነው የሚያስበው። ከዛ የሰው ልጅ ከጨለማ ላውጣ ብሎ የሆነ ነገር ይሞክራል። በስተመጨረሻ ግን አምፖልን በመስራት አምፖል እንደ ምሳሌ ነው። ከዛ አምፖልን የመሰለ ነገር ሰርተሽ ጨለማውን ወይም ደግሞ የህብረተሰብን ችግር ትፈቻለሽ ማለት ነው። ያንን ለመሆን ግን መጀመሪያ አንቺ ለህብረተሰቡ ኃላፊነት የሚሰማሽ ሰው መሆን አለብሽ ማለት ነው።
ቆንጆ ነው።
ስትጀምር ቀዝቀዝ ብለህ ነበር። መሀል ላይ energy መጣ፣ ግን ሳልጠግብህ አቆምከው። ይሄ ነው የታየኝ። ከዛ በተረፈ መልካም ነው።
አንቂ አንደበቶች ተወዳዳሪ ሲመጣ ዳኞች እንዴት ነው አስተያየት እየሰጡ ያሉት? እሺ፣ እስኪ ፍጽዬ ቀጥል። ወንድሜ የምንፈልገው እኮ እንዳንተ አይነት ሰው ነው። አንቂ አንደበቶች የሚፈልገው አንተን ነው። ምን ተመኘው መሰለ? ይሄንን ቪዲዮ በየቤቱ ለኢትዮጵያ እያንኳኳ ብሰጥ አልኩኝ። ጸደይ ማለት ነው። ልቤ መታ። እኔ 40 የካልዲስ ቅርንጫፍ እከፍታለሁ ብዬ ስነሳ ሰዎች አትችይም አሉኝ፣ ግን አሳየዋቸው። ሰው እኔ ምንም አልልህም፣ ተባረክ። It's good. It's good. መድረኩን ተቆጣጥረኸዋል። Presence ህ ቆንጆ ነው። Tonation ህ ቆንጆ ነው። ግን አንድ ነገር ይጎላል። አንደኛ እንዴት የሚለው ነገር ነው።
10ኛ ክፍል እያለሁኝ በጣም ራሴን ለመፈለግ እጥር ስለነበረ ሰዎች አንተ ፈላስፋ ነህ እያሉኝ mood ይዙብኝ ነበረ። በዛ እጅግ እሸማቀቅ ነበረ። በዛ ሁኔታ 12ኛ ክፍል የተፈጥሮ ሳይንስን በቤተሰቦቼ ምርጫ ገባሁ። ግን ውስጥ የሚፈልገው የማህበረሰብ ሳይንስን ማጥናት ነበረ። ስለዚህ ትምህርት ዘመኑ ሊያልቅ ጥቂት ጊዜ ሲቀረው ወስኜ አንድ ዓመት ወደ ኋላ ቢመልሰኝም ቀየርኩኝ። ያኔ ተማሪዎች ሚኪያስ ጭንቅላቱ ነቀል አበዳሉ። ከቤተሰቦቼም አንዳንዶች እንዲሁ በጣም ተገርመው ይህ ልጅ የአእምሮ ሐኪም ማናገር አለበት አሉ። በዛ ሰዓት እጅግ በጣም ነበር የጨነቀኝ። ግን ራሴን እንዲለው ነበረ፣ ሚኪያስ ይህ ሁሉ አልፎ የነገ ስኬት ይናገራል እለው ነበረ። በዛ ሁኔታ እጅግ በጣም ሐሴት ይሰማኝ ነበረ። ስለዚህ ዛሬ ይህ ሁሉ አልፎ የትላንት አቻዎቼ መምህራኖቼ ሚኪያስ ኮራንብህ አሉኝ። አንተም የነገ ስኬት ይናገራል ብለህ እልፍ ችግሮችን ካለፍ እማታሳካው እማትወጣው ተራራ የለም። በህይወቴ ውስጥ አንድ የተማርኩትን ትልቅ ነገር ልንገራችሁ። በፈተና ውስጥ ስትሆኑ እንደዚህ ወርቅ ልታንጸባርቁ ነው። ስለዚህ እንኳን ደስ አላችሁ ልላችሁ ፈልጋለሁ። በእርግጠኝነት ምነግራችሁ በዚህ ወርቅ ሰዎች ይጌጣሉ። እናንተም ውስጣዊ ማንነታችሁን ፈልጋችሁ ስታወጡ ለሀገራችሁ ወርቅ ሆናችሁ ሀገራችሁ በእናንተ ይዋባል። እማትችሉት ነገር የለም፣ የማይሳካ ነገር የለም። ይቻላል። አመሰግናለሁ።
መክሊት እንዴት ታይዋለሽ?
መድረክ አቋቋምህን ተጠቅመበታል። ከዛም በኋላ ደግሞ ስትጮህ እኔን ራሱ በጣም ነው ያስደነገጠኝ።
Your energy is amazing። ግን ሁል ጊዜ ሰዎች በነገ ስኬታቸው proof ለማድረግ የሚጥሩ ከሆነ insecure እየሆኑ ይመጣሉ። ስኬት ነገ ላይ ሄደህ የምታገኘው ነገር ሳይሆን ዛሬ ላይ በአንተ ውስጥ experience የምታደርገው ነው።
በፍርሃት የሚናገሩ፣ በስጋት የሚናገሩ፣ በጥርጣሬ የሚናገሩ ብዙ ሰዎች አሉ። እዚህ ሀገር ላይ መለወጥ አይቻልም፣ ሰው መለወጥ ብዙ ነገር መሰረት አድርገው በዚህ መልኩ በእርግጠኝነት የሚናገር ሰው መገኘት ማግኘት በዚህ መልኩ መቅረቡ ያስደስተኛል፣ ደስ ብሎኛል።
ብዙ ሰው አሁን ይቻላል ስትል ቢልቦርድ ላይ እናያለን፣ ተጽፎ ይቻላል፣ በትልቁ magazine ላይ ይቻላል፣ ስብከቱ ይቻላል ይቻላል። እንዴት የሚለዋን part ትንሽ ጥሩ ነው፣ ግን እዛ ላይ more ለምን ወጣቱ የሚፈልገው እሱን ነው። እንዴት እዚህ ደረስክ ነው። እንዴቷ part more ብትብራራ ጥሩ ነበረ። ሌላው ጥሩ ነው።
አመሰግናለሁ።
ውጤቱን በኋላ እንነግርሃለን።
አመሰግናለሁ። አቶ ፍጹም በኩል በዚሁ አጋጣሚ በጣም አመሰግናችኋለሁ ሁላችሁንም። አንቂ አንደበቶች ላይ አይተውኝ በወጣቶች ላይ የሚሰራ Wisdom for All ተብሎ የሚሰራ ድርጅት ነው። አሁን የተቋቋመ ሀገር በቀል NGO ነው። ስለዚህ በሱ ላይ ወጣቶችን ማነቃቃት ነው አላማው። በዛ ላይ አሰልጣኝ ያደርጋል።
መላው የሚጠፋ አለ አንዳንድ ቀን በሕይወት ስኬትን ፍለጋ የሚደክሙበት። ለውስብስብ ቀኖ መፍትሔ ይፈልጋሉ። ለመንገላታቶስ ቅልጥፍናን ይሻሉ። እናት ባንክ የግዢና ሽያጭ ልውውጦን ባሉበት ለመገበያየት እናት ባንክ ከሥራ ገበታው ሳይነሱ ባሉበት ቦታ ወደሚፈልጉት ሰው ገንዘብ ለማድረስ የ internet banking፣ ከየትኛውም ቦታ ሆነው የባንኩን አገልግሎቶች ለመጠቀም የ mobile banking፣ በማንኛውም ሰዓት ገንዘቦን ለማውጣት የ ATM አገልግሎት። ጊዜና ቦታን እናት ባንክ አቅልሏል። ምስክርነቱን ይሄው ሁሉም ሰጥቷል። ማን እንደ እናት? እናት ባንክ።
ውብ የሆኑ የመብራት ጌጦች፣ የግድግዳ wallpaper ኦችን፣ የቤት ማሞቂያና ማቀዝቀዣዎች፣ የተለያዩ የኤሌክትሪክ ዕቃዎችን ከዊኬር ላይት።
የአንቂ አንደበቶች ፈጣሪና ዳኛ እንዲሁም የስብዕና ግንባታ አሰልጣኝ የሆነው የፍጹም ፍስሐ ስልጠናዎችን ለመካፈል ከወዲሁ ቀጠሮ የያዙ። ሐምሌ 22 አርብ ከ11 ሰዓት ጀምሮ በመገናኛ ቫምዳስ ሲኒማ፣ መግቢያ ዋጋ 100 ብር ብቻ። ለተጨማሪ መረጃ 0944 16 16 33 ላይ ይደውሉ።
እሺ፣ እናመሰግናለን። የዳኞች ውጤት ደርሶናል። ኤልሳቤት አዲሱ እና ፍቃዱ ፋንታሁን ወደ ቀጣዩ ዙር ያለፈው ወይም ያለፈችው ኤልሳቤት አዲሱ ናት። እሺ፣ እናመሰግናለን። የዳኞች ውጤት ደርሶናል። ሚኪያስ እና ሳምሶን ወደ ቀጣይ ዙር ያለፈው ሚኪያስ ወደ ቀጣዩ ዙር አልፏል። ሚኪያስ ኮከብ 845 መሰላል በመደወል አሊያም የሞባይልና የኢንተርኔት ባንክ አገልግሎት በመጠቀም የእናት ባንክ አገልግሎቶችን ማግኘት ትችላላችሁ። እናት ባንክ እጅግ በጣም እናመሰግናለን። የአንቂ አንደበቶች የጎልደን ደረጃ ስፖንሰር ነው። እናት ባንክ ክበሩልን። እስቲ ጭብጨባ ለእናት ባንክ። እናት ባንክ።
መላው የሚጠፋ አለ አንዳንድ ቀን በሕይወት ስኬትን ፍለጋ የሚደክሙበት። ለውስብስብ ቀኖ መፍትሔ ይፈልጋሉ። ለመንገላታቶስ ቅልጥፍናን ይሻሉ። እናት ባንክ የግዢና ሽያጭ ልውውጦን ባሉበት ለመገበያየት እናት ባንክ ከሥራ ገበታው ሳይነሱ ባሉበት ቦታ ወደሚፈልጉት ሰው ገንዘብ ለማድረስ የ internet banking፣ ከየትኛውም ቦታ ሆነው የባንኩን አገልግሎቶች ለመጠቀም የ mobile banking፣ በማንኛውም ሰዓት ገንዘቦን ለማውጣት የ ATM አገልግሎት። ጊዜና ቦታን እናት ባንክ አቅልሏል። ምስክርነቱን ይሄው ሁሉም ሰጥቷል። ማን እንደ እናት? እናት ባንክ።
በፍጹም ጥንቃቄ ለገነቡት ቤትና ግቢው ተጨማሪ ግርማና ድምቀትን የሚያላብሱ ልዩ ልዩ መብራቶች፣ በከፍተኛ ወጪ ላነጹት ሕንፃና ቢሮ የሚመጥን መልከ ብዙ ብርሃን ከዊኬር ላይት። የተለያዩ አይነት የቤት ውስጥና የውጭ ውብ የሆኑ የመብራት ጌጦች፣ ስዊች፣ ሶኬትና breaker ኦች፣ ዘመናዊና በቀላሉ መንቀሳቀስ የሚችሉ የቤት ማሞቂያና ማቀዝቀዣዎች፣ በጥራታቸው የተመሰከረላቸውን original የሆኑ የተለያዩ የኤሌክትሪክ ዕቃዎችን ከዊኬር ላይት። የብርሃን ዓለም የሆነው ዊኬር ላይት የቤት ማስዋቢያ የግድግዳ wallpaper ኦችን በብዙ አማራጭ ተመጣጣኝ በሆነ ዋጋ አቅርቦላችኋል። የሚመጥኖን በልዩነት ከዊኬር ላይት። አድራሻችን ቁጥር 1 ኡራኤል ኤቢዞን የገበያ ማዕከል ምድር ላይ የሱቅ ቁጥር 102 እና ቁጥር 2 ኡራኤል ቀደም ሲል ገቢዎች የነበሩበት ሕንፃ አንደኛ ፎቅ። ዊኬር ላይት፣ Home of Art።
Sound
Roll.
Camera አንተ ሜዳ ውስጥ ጠብቀን ነው ወይስ እዚህ መስራት ትፈልጋለህ?
Rolling።
ይቻላል። እሺ፣ ተወዳዳሪዎች ብቻ ነው።
እኔ አለኝ ባትሪ።
Cut ብያለሁ።
የጓደኞቻችሁ ፕሮግራም እንዲደምቅ ነው። ይሄ ፕሮግራም የኔ አይደለም፣ እሸቱም አይደለም። ይሄ ፕሮግራም እንዲህ የምንደግመው ለእናንተ ነው፣ ተወዳዳሪዎች ነው። የእናንተ
ከነጋ ማለት ነው። አልረካውም፣ አልተደሰትኩም ነበረ። ድጋሚ ልጥራቸው እነዚህ ልጆች ምናምን እያልኩ ነበረ። እዚህ ጋር ከመጣን በኋላ የተሰራው ስራ ግን በቃ ልቤን ሙልት ነው ያደርገው። በጣም ነው ደስ ያለኝ። Season 2።